ከ15 ዓመታት በፊት የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ደኢህዴን ከግንባርነት ወደ አንድ ወጥ ፓርቲነት ያደረገው ሽግግር አሁን ኢህአዴግ ለሚያደርገው ውህደት ምሳሌ እንደሚሆን ተገለጸ። ከሪፖርተራችን ኢዮብ ሞገስ ጋር ቆይታ ያደረጉት የደኢህዴንና የኢህአዴግ ስራ አስፈጻሚ ኮሚቴ አባል አቶ ተስፋዬ በልጅጌ የደኢህዴን ተሞክሮ ውህደት ራስን በራስ ከማስተዳደር ጋር እንደማይቃረን አሳይቷል ብለዋል። ተከታትለን እንመለሳለን።
የኢህአዴግ ውህደት ሊፈጸም ከተቃረበበት 15 ዓመታት ቀድሞ የተፈጸመው የደቡብ ኢትዮጵያ ሕዝቦች አብዮታዊ ዲሞክራሲ ንቅናቄ ውህደት በብዙ መልኩ ምሳሌ መሆን ይችላል ይላሉ የደኢህዴንና የኢህአዴግ ስራ አስፈጻሚ ኮሚቴ አባሉ አቶ ተስፋዬ በልጅጌ። ይህ ሀሳብ ግንባሩ በተዋሃደበት ወቅት በቀድሞ ሊቀመንበር አቶ ኃይለማርያም ደሳለኝም የተንጸባረቀ ነበር።
ኢህአዴግም በሂደት በረዘመ ሂደት ወደ አንድ ፓርቲነት የመሸጋገር እቅድ አለው። በጉባኤውም በአራተኛ ድርጅታዊ ጉባኤም የወሰነ ጉዳይ ነው። ስለዚህ የኛ መዋህድ ወደፊት ኢህአዴግ ወደ አገራዊ ፓርቲ ለመሸጋገር የሚያደርገውንም ጉዞ አጋዥ ይሆናል የሚል እምነት ነው ያለው።
ደቡብ ክልልን እየመራ የሚገኘው ይህ ንቅናቄ በግንባርነት በቆየባቸው ዓመታት የአባል ፓርቲዎች መብዛት በወቅቱ ለነበሩ ችግሮች እንደ ምክንያት በመለየቱ በተደረገ ተሃድሶ ግንባሩ መዋሃዱን አቶ ተስፋዬ በልጅጌ ያስታውሳሉ።
ድርጅቱ የተመሰረተው 1985 ዓ.ም. ነው። ሲመሰረት 17 ዞንን ማዕከል ያደረጉ የብሔር ድርጅቶችን ግንባር አድርጎ ነው የተፈጠረው። ስሙም ደህደግ ነው የሚባለው። ዞኖችም እየጨመሩ ልዩ ወረዳዎችም እየጨመሩ ሲመጡ የድርጅቶችም ቁጥር እየጨመረ ነው ሄደው ሄዶ ሄዶ 21 ደርሶ ነበር። የዛሬ 16 ዓመት ተሐድሶ በኢህአዴግ ውስጥ ሲቀጣጠል 21 ማዕከላዊ ኮሚቴ፣ 21 ስራ አስፈጻሚ፣ 21 ድርጅት አደረጃጀት ምናምን የነበረው ፈረሰና ወደ አንድ ክልላዊ ፓርቲ ከፍ አለ። ከዛም በኋላ አንድ ማዕከላዊ ኮሚቴ፣ አንድ የድርጅቱ ስራ አስፈጻሚ፣ ሌሎቹ ከስሩ ይህንን ሊያሳኩ የሚችሉ አደረጃጀቶች እስከታች ተፈጠሩ። ፌዴራሊዝም የ ethnic ፌዴራሊዝም የሚባለው አድርጎ ነበር።
ይህ ውህደት ከመፈጸሙ አስቀድሞ ለ11 ዓመታት የተተገበረው አደረጃጀት በርካታ እንከኖች የተስተዋሉበት ነበር ይላሉ አቶ ተስፋዬ።
በዚህም ምክንያት አንድ ዓላማ ይዞ አንድ ፕሮግራም ይዞ ነገር ግን 21 ዞንን የሚያስተዳድሩ ልዩ ወረዳዎችን የሚያስተዳድሩ ፓርቲዎች በመኖራቸው ምክንያት 21 ትናንሽ ደሴቶች እየተፈጠሩ ነው የሄዱት። በአንድ ክልል ውስጥ የሌሉ እስከሚመስል ድረስ ትናንሽ መንግስታት ወደ መሆን ደረጃ የመሄድ tendency ነው የነበረው። በዚህም ምክንያት ህዝቡን አንቀሳቅሶ የልማት ስራ መስራት፣ ህዝቡን አንቀሳቅሶ የ democratization ስራ መስራት፣ የጋራ ኢኮኖሚ ማህበረሰብ፣ የጋራ ፖለቲካ ማህበረሰብ ከመገንባት ይልቅ የመነጣጠል ስሜትን የበለጠ ከፍ አድርጎ ነበር ይሄ ሂደት። ስለዚህ በደቡብ ውስጥ በዚህም ምክንያት በጣም ብዙ ችግሮች ናቸው የተከሰቱት። ግጭት፣ አለመረጋጋት፣ በህዝቦች መካከል መነቋቆር ወዘተ ነገሮች በከፋ ሁኔታ ተቀስቅሶ ነበረ በወቅቱ።
አቶ ተስፋዬ ደህዴግ በሚል ግንባር የታቀፉ 21 ፓርቲዎች ደህዴን በተሰኘ ንቅናቄ ሲዋሃዱ በፌዴራልና በክልል ህገ መንግስት የተቀመጡ መብቶች እንዳይተገበሩ እንቅፋት አልነበረም ብለዋል።
የመደመር እሳቤ ዓላማ የሚያስ ሶስት ነገሮች ነበር። በዚህ ምክንያት ያን የነበረው ሁኔታ በውህደት ሲቀየር የብሔር ብሔረሰቦች መብት ግን አልተነካም። ሁሉም ብሔር ብሔረሰቦች በየዞኑ የሚኖሩ ሁሉም ብሔር ብሔረሰቦችና ህዝቦች የራሳቸውን ባህል ይንከባከባሉ፣ ያሳድጋሉ። ታሪካቸው እንዲታወቅ እንዲወጣ ይጽፋሉ፣ በቋንቋቸው ይጠቀማሉ፣ ራሳቸውን በራሳቸው ያስተዳድራሉ። አንድ የፖለቲካ ድርጅት ከተዋሃደ የብሔር ብሔረሰቦች መብት ይጠፋል፣ አህዳዊ ስርዓት ይመጣል ተብሎ ለሚነሳው ቅሬታና ወይም ለሚነሳው ሀሳብ ተጨባጭ ለሄ ሊሆን እንደማይችል ተጨባጭ ምላሽ ይሰጣል። ደኢህዴን ከዚህ አኳያ ምርጥ ተሞክሮን ለአገር አበርክተዋል። ስለዚህ ይሄ ለእኛ ሀገር theory አይደለም።
ከ1985 እስከ 1996 ግንባር የነበረው ደህዴን ከ1996 እስካሁን ወጥ ፓርቲ ሆኖ ደቡብ ክልልን እየመራ ይገኛል። ንቅናቄው በቅርቡ ኢህአዴግ በሚፈጽመው ውህደት ከሚከስሙ ፓርቲዎች አንዱም እንደሚሆን ይጠበቃል።